ብቻ ይሰራ የነበረው ዛሬ በየሳምንቱ ከ8 እስከ 10 ህሙማንን ኦፕራሲዮን እያደረግን ነው የምንገኘው። እና በዚህ አጋጣሚ ይህን እድል መጠቀም የፈለኩት ምንድነው፣ እውነትም የተሰጠንን ገንዘብ አላባከንም፣ መልሰን ለህብረተሰቡ ሰጥተናል። ሌላው መገለጫ ደግሞ ኦፕራሲዮን አድርገናቸው በልጆች በልጅነታቸው ዛሬ እኛ ጋር ይሰራሉ። ከህክምና ጀምሮ ሐኪም ሆኖ የሚሰራ አለ፣ ፋርማሲስት ሆኖ የምትሰራለች፣ በተለያየ ሙያ ላይ የሚሰሩ አሉ። ይሄ አንዱ መገለጫ ነው ብዬ አስባለሁ። ግን አሁን ለምን አሁንም ወጥተን ለምን ለምናለን? ቅድም እንደተገለጸው ነው ከመድረክ አሁንም ከ8,000 በላይ ህፃናት ወረፋ የሚጠብቁ አሉ። ልንደርስላቸው ይገባል። አምራች ዜጋ ልናደርጋቸው ይገባል። ስለዚህ አሁንም እርዳታ እየጠየቅን ነው። በዚህ አጋጣሚ ይሄ እድል እንዴት ነው የማየው? እኔ እኛ አገር ውስጥም ውጭ ሀገርም ኢትዮጵያውያኖችን ተደራሽ ለማድረግ እንሞክራለን። እኛ ልንደርስባቸው ያልቻልናቸው ኢትዮጵያውያኖች እናንተ አቅም ትሆኑናላችሁ ማለት ነው። ትደርሱልናላችሁ፣ ታስተዋውቁልናላችሁ፣ ስራችንን ትገልጹልናላችሁ ብለን ነው የምናምነውና እንደ ትልቅ እድል ነው የምቆጥረው። ተሳክቶላችሁ ደግሞ የተረዳነውን ያህል ደግሞ ህፃናቶች አክመን መልሰን ለህብረተሰቡ የምንገልጽ እንደሆን ምኞቴ ነው። በሄዳችሁበት ሁሉ መልካም እድል እንዲገጥማችሁ እመኛለሁ። አመሰግናለሁ።
በጣም እናመሰግናለን። የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ዋና ስራ አስፈጻሚ አቶ ህሩይ አሊ ይህን ስላደረገና ይህን እድል ደግሞ ስላመቻቸ ወደ ማዶ ቲያትር ቡድንን ከልብ እናመሰግናለን። በማስከተል ያው እናንተ በእርግጠኛነት ውስጣችሁ ያለ እዚህ መድረክ ላይ አንስተ ነው ምላሽ እንፈልግበታለን የምትሏቸው ጉዳዮች ካሉ እድል እንሰጣለን። እጥር ምጥን ያለ ጥያቄ ከዛ ደግሞ መልስ የማሰጠት ሂደት ውስጥ እንገባለን። ራሳችሁን እያስተዋወቃችሁልን ከየትኛው ሚዲያ እንደመጣችሁ የገለጻችሁልን ጥያቄና መልሱን እናድርግ ባለችን ጥቂት ደቂቃ። እጃችሁን አውጥታችሁ ታሳዩናላችሁ። ጥያቄ ያለን የምትሉ የሚዲያ ሰዎች። ማንኛውም እዚህ መድረክ ላይ ጋዜጣዊ መግለጫውን ስለሰማን ዓላማውንም እንዴት ይተገበራል፣ የት ይካሄዳል የሚለውንም ስላወቅን ከዚህ ጋር አብሮ ሊብራራልኝ ይገባል የምትሉት ጥያቄ ካለ እዛ ጋር እጅ አይቻለሁ። ከኋላ አንድ ሚኪ፣ ቤቲ፣ ሶስት እድል እንስጥ። እሺ አራት እነሱን እኔና እንደ አስፈላጊነቱ እንቀጥላለን። መጀመር ይቻላል።
እሺ፣ አመሰግናለሁ። ስንታየው አለማየሁ እባላለሁ ከመናኸሪያ ሬዲዮ። ቦታው ህዳር ላይ ይመረቃል የሚል አለ press release ኡ ላይ። በመጪው ነሐሴ ወር ላይ ደግሞ በተለያዩ አፍሪካ ሀገራት የመክፈቻ መርሃ ግብር ይላል እና ብዙ clear ስላልሆነልኝ ነው እሱ ቢብራራ። ሌላው ምናልባት በአፍሪካ ደረጃ የሚካሄድባቸው ሀገራት ምን ያህል ኢትዮጵያውያን አሉ የሚለው ቅድመ ጥናት ተካሂዷል ወይ? አመሰግናለሁ።
እሺ፣ እዚህ ጋር ሚኪ።
እሺ፣ ሚካኤል አለማየሁ እባላለሁ። የአሻም ሬዲዮ ፕሮግራም አዘጋጅ ነኝ። በቅድሚያ ያው እንደዚህ ተቀናጅቶ በመሰራቱ አንድ ጥሩ ነገር ነው። አልተለመደም፣ ግን ይሄ ፈርቀዳጅ ሆኖ ይቀጥላል ብዬ አስባለሁ። ይሄ team ሌላም ነገር ይፈጥራል ብዬ አስባለሁ። የመጀመሪያው አንደኛ ምንድን ነው አሁን promote የሚደረግበት መንገድ እዛ ስትሄዱ ከ time schedule ከወሩ ጥሩ ጊዜ ብላችሁ የምትሉትን ነገር መርጣችሁታል ወይ? ሌሎቹ ሀገራት ለምሳሌ የመረጣችኋቸው ሀገራት ምን የተሻለ ነገር ስላለ ነው እነዛ ሀገራት የሚካሄደው? ከልብ ህሙማኑ ጋር በተያያዘ እንዴት ነው promote የምታደርጉት? ምን ያህል crew ነው የሚሄደው ከእናንተ? ይሄ ገቢ ማሰባሰቢያውን ስራ ለመስራት እንዴት ነው የታሰበው? በዛ ደረጃ የያዛችሁት እቅድ ምን ያህል ነው የሚለውን ማሰብ። ሌላው እንግዲህ በመድረክ ብዛት ከ30 በላይ በኢትዮጵያ ታሪክ ውስጥ የሚል አይተናል። ያው እንደምታውቁት የታሪክ ጉዳይ ጥናት ይፈልጋል፣ ማጣራት ይፈልጋል። ከሆነም የታሪኩ ባለቤቶች ናቸው። ስለዚህ እዛ ላይ በደንብ ቢታሰብ ደስ ይለኛል። እንደኔ ታሪኩን በእናንተ ቢጻፍ፣ ሌሎች መረጃዎች ካሉ ደግሞ በዛ ይሆናል ብዬ ሳይሆን ግን ግምቴ እንደዛ እንዲሆን የታሪኩ ባለቤትነታችሁ ቢረጋገጥ ደስ ይለኛል። አመሰግናለሁ።
እሺ፣ ቤተልሔም ለገሰ ነኝ።
ነኝ ከሚለው ቀጥሎ እንኳን ደስ ያላችሁ። በጣም የስራ ባልደረቦቼ ናችሁ እና ያው እንደ ጋዜጠኛ እንኳን ደስ ያላችሁ አይባልም፣ ወደ ጥያቄው ነው የሚመራው። ግን የሙያ አጋሮቼ እንኳን ደስ ያላችሁ። እንኳን ደስ ያላችሁ ያልኩት ግን ውጭ ስለምትሄዱ ሳይሆን ቲያትሩ እንኳን ስለተሳካላችሁ ነው። በጀቱ ምን ያህል መደባችሁ እና ያው በጣም ወጪ ይጠይቃል ብዬ ገምታለሁኝ። ማስመለስ ትችላላችሁ ወይ? ምን ያህል percent ስለልብ ህፃናት ህሙማን መርጃ ማዕከሉ አዋላችሁ ወይስ ደግሞ ሙሉ percent እንጠብቅ ወይ? እንዲሁም ደግሞ ለቴዲ ነው ይሄ። ሩሲያ ብዙ ጊዜ ብሶት ኮሜዲን ያው በኮሜዲ ዘውግ ወይ ደግሞ አስቂኝ ነገር ለመጻፍ ሲሞከር ብሶት የወለደው ነገር ይሞከራል እና ቴዲ ብሶት የወለደው ኮሜዲ እንጠብቅ ወይስ ደግሞ ምንድነው? እችን ብትመልስልኝ። Interest ኣቸውን ውጭ ያሉትን አውቃችኋል ወይ? ከወቅቱም ከምንም አንጻር interest ኣችሁን አውቃችኋል የምትል አጠር ያለች ጥያቄ ናት።
እሺ፣ አመሰግናለሁ። ንጉሱ በሪሁን እባላለሁ ከትርታ ሬዲዮ 97.6 ኤፍኤም። በቅድሚያ የዚህ ታሪካዊ አካል በመሆናችሁ ሁላችሁንም አመሰግናለሁ። የኋላሸት ዘሪሁን፣ አረጋወይን አሰፋ፣ እንደዚሁም ሸዋፈራሁ ደሳለኝ እና ሌሎች ባለሙያዎችንም እንኳን ደስ ያላችሁ ለማለት እወዳለሁ። በተለይም ደግሞ እንደዚህ ትልቅ የጥበብ ስራዎችን ይዞ ሀገርን ወክሎ በዓለም ደረጃ ትልልቅ ስራዎችን ማሳየት የመጀመሪያው ፈርቀዳጆች መሆናችሁ ለቀጣዩ ትውልድም ትልቅ ትምህርት ይዞ የሚመጣ ነው እና በዚሁ አጋጣሚ ለማመስገን እወዳለሁኝ። የኔ ጥያቄ ከባልደረቦቼ ካነሱትም ጋር የሚመሳሰላለው። ትክክለኛው የጊዜ schedule ያው እንግዲህ በቀጣዮቹ 3 ዓመታት በሚል በአጠቃላይ ቢገለጽም በጊዜያት ተከፋፍሎ የሚወጣው calendar መቼ ነው የሚለውን ለማወቅ ነው። በተለይም በውጭ ሀገር ያሉ ሰዎችም ያን አውቀው ዝግጅት ለማድረግ ይረዳ ዘንድ schedule ኦቹ እንዴት መቼ ይወጣሉ የሚለውን ጥያቄ ነው። ሌላኛው እንግዲህ ሀገርን ወክሎ የሚንቀሳቀስ ትልቅ ፕሮጀክት ቲያትር ነው እና ከመንግስት የሚመለከተው ክፍል የባህልና ቱሪዝም ሚኒስቴር ሊሆን ይችላል፣ የውጭ ጉዳይ ሊሆን ይችላል፣ ያሉ ትብብሮች እንዴት ይገለጻሉ የሚለውን ለመጠየቅ ነው። አመሰግናለሁ።
እሺ፣ እናመሰግናለን። በርከት ያሉ ጥያቄዎች ተጠይቀዋል። ወደ መድረኩ ለመልስ እድሉን ብንወስድ ይሻላል። አብላጫዎቹ ጥያቄዎች ሳያቸው የዋካ ፕሮሞሽን እና ኢቨንትን የሚመለከቱ ናቸው። እነሱን ካስመለስን በኋላ ምናልባት ቴዲ አንድ ጥያቄ ትመልስልናለህ። ቤት ያነሳችውን ቀጥታ ወደ ማን ያዘዋል እንለፍ። ከዝግጅቱ አንጻር ከተመረጡት ሀገራት ከ market ጥናቱ ጋር በተያያዘ ምን ሊለን ይችላል? Executive producer ኡ ዋካ ፕሮዳክሽን እና ኢቨንት።
እሺ፣ በጣም እናመሰግናለን። ዋካ ኢቨንት እና ፕሮሞሽን ያው ወደ ማዶ የተሰኘውን ቲያትር executive producer ሆኖ እዚህ ደረጃ ላይ እንዲደርስ አድርጓል። በቀጣይ በሚኖረውም ጉዞ ላይ እናንተ ያነሳችኋቸውን ጥያቄዎች ወደ እናንተ ሀሳቡን ለመወርወር እሞክራለሁ። የታሪክ ጉዳይ ተነስቷል እና ጥናት ለማድረግ ሞክረናል። ስለዚህ አንድ state ላይ ብዙ የታዩ ቲያትሮች አሉ። ነገር ግን ይህንን ለየት የሚያደርገው እኛም በድፍረት እንድንናገር ያደረገን እስካሁን በኢትዮጵያ የቲያትር ታሪክ ወደ ውጭ ሀገር ሄደው በጣም ጥቂት ናቸው። በመሰረቱ ቲያትር ከዚህ ሄደው የታየው። ከዛ ባሻገር ደግሞ በተለያዩ የዓለም ሀገራት ላይ የታዩ ቲያትሮች በጣም ጥቂት ናቸው እና ይሄኛው 30 already መድረኩን settle የተደረጉ መድረኮች ናቸው ማለት ነው። እነዚህ ከዛ በላይ ነው እቅድ ያለው ማለት ነው እና በተቻለ መጠን አስፈላጊውን assessment ወይም ደግሞ research ለማድረግ ሞክረናል። ለዛ ነው በድፍረት ለመናገር የቻልነው ነው። ሌላው እንግዲህ ነሐሴ ወርና ህዳር ወር የሚለውን በሁለት አይነት መንገድ ነው። ህዳር ላይ ማለት ኢትዮጵያ ውስጥ ተመልሰን በምንመጣበት ጊዜ ኢትዮጵያ ውስጥ እንዲመረቅ እናደርጋለን። ነገር ግን የመክፈቻው ፕሮግራም ስናደርግ ከአፍሪካ ውስጥ ነው የምናደርገው ነው። ከኢትዮጵያ ውስጥ ውጪ ለማድረግ ነው እቅድ ይዘን እየተንቀሳቀስን ያለ ነው። ለዛም አስፈላጊው ቅድመ ዝግጅት ተደርጓል ማለት ነው። የተመልካች እንግዲህ ትልቁ ነገር ኢትዮጵያውያን ቲያትርን የሚወዱ ተመልካቾች በምን አይነት አግባብ የቲያትሩ መረጃ ኖሯቸው እንዴት ሊታደሙ ይችላሉ የሚለውም ነገር ሁሉ ስራዎች ተከናውነዋል ማለት ነው እና ይሄንን በዚህ አግባብ እናየዋለን። ነገር ግን ኢትዮጵያ ውስጥም ያው ምንም እንኳን target ኣችን ወደ ውጭ ቢሆንም ሰው ተመልሰን መተን ለኢትዮጵያውያን ደግሞ መልሰን እዚሁ ሀገር ውስጥ አስመርቀን እናሳያለን ማለት ነው። ዓላማው ሁለት ቦታ ላይ ነው ማለት ነው እና ግን priority የምንሰጠው የውጭውን ተመልካች ስለሆነ ነው። እንግዲህ ያው እንዴት ነው promote ለማድረግ ያሰባችሁት የሚለው እንግዲህ ያው አንዱ promotion ይሄ ነው የሚሆነው ማለት ነው እና ስለሰራነው ነገር ከዛ ደግሞ የ social media ን በመጠቀም እንዲሁም በአፍሪካም ወይም ደግሞ በሌሎች በጠቀስናቸው ሀገራት ላይ ባሉ የ promoter ኦች አሉን። በዛ መልኩ ነው ስራውን ተቀናይተን እየሰራን ያለ ነው ማለት ነው እና ለምን እኛ ብቻ እዚህ ቁጭ ብለን የምንሰራው ወይም በማሰብ ብቻ የሚሆን ነገር ስላይደለ ይህንን በኃላፊነት በየቀኑ update እየተደራረግን መረጃ እየተለዋወጥን አስፈላጊውን መረጃ እዛ ላሉ ኢትዮጵያውያን ቲያትርን ማየት ለሚፈልጉ ሰዎች address እያደረግን እንገኛለን ማለት ነው። Okay፣ ስለዚህ የቀሩትን ደግሞ እስኪ
እሺ፣ ዋካንም ወክዬ ጭምር ፕሮዲሰርም ስለሆንኩኝ የተወሰነ ነገር ለማንሳት ልሞክር። በጀት ጥያቄን ያነሳው እህቴ ቤቲ የአንቺ ጥያቄ ነው እና ያው ተጓዥ ከመሆኑ ጋር ተያይዞ ጥቅል በጀት አሁን መገመት በጣም ይከብዳል። ምክንያቱም ሁልጊዜ ወጪ ላይ ነው የሚሆነው። ጉዞ አለ፣ ጉዞ አለ ሁልጊዜ። ስለዚህ የቆመ ወጪ ስላይደለ ይሄን ያክል ማለቱ አሁን ብዙ ጥቅም አለው ብዬ አላምንም። ከልብ ህሙማን ጋር ምን ያክል percent የሚልም አንቺ አንስተሻል። በ percent አይደለም ግን ቅድም ግልጽ ለማድረግ ሞክረን ነበር። ምናልባት misunderstanding ነው። በሄድንባቸው ሀገራት ሁሉ ያሉ ኢትዮጵያውያንና ቅን ትውልደ ኢትዮጵያውያን ለኢትዮጵያ ልብ ህሙማን ህፃናት ድርጅት በበጎ ፈቃደኝነት እንዲያደርጉ መነሳሳትን እንፈጥራለን። ይሄ crew በሄደበት ሀገር ሁሉ ኢትዮጵያውያኖች ቅኖች ናቸው። ምንም ጥያቄ የለውም። ትንሽ ነገር ነው የሚፈልጉት። እሱ ይሄ ተጓዡ ቡድን ይህን ያነሳሳል። ድርጅቱ መደገፍ እንዳለበት ቅድም ወንድሜ የኋላሸት በደንብ ስለዘረዘረው ወደ እሱ አልመለስም። ስለዚህ እሱን ነገር የማድረግ ነው እንጂ ከቲያትሩ በ percent አይደለም። ሌላኛው የምትሄዱበት ሀገራት ሚካኤል ነው ያነሳው ይሄንን የአየር ሁኔታ እሱ ነው። ምናልባት ከመናኸሪያ የመጣው ወንድሜ ስንታየው ተመሳሳይ ነገር አንስተሃልና ጥናት ተደርጓል። ለምሳሌ አሁን አፍሪካ ሀገር ስንል ነሐሴ አጋማሽ ላይ አፍሪካ ሀገር ስንል የአየር ሁኔታው ምን ይመስላል፣ ኢትዮጵያውያኖቹ ደግሞ በስራ ይወጠራሉ ወይ? እንደዚህ አይነት ጥናት የሰሩ marketing ላይ የሚሰሩ team ስላለ እዛም ሀገር ያሉ promoter ኦች ይህን ነገር ስለሚያመቻቹ በምንሄድባቸው ሀገሮች ሁሉ ኢትዮጵያውያኖች አመቺ ጊዜ የእነሱን አመቺ ጊዜ አንደኛ፣ ሁለተኛ ደግሞ የሀገሪቱን የምንሄድበትን ሀገር የአየር ሁኔታ በደንብ ያገናዘበ ለማድረግ ሙከራ ተደርጓል። ጉዞ መቼ ይጀመራል? አሁንም ለመመለስ ሞክሯል። ነሐሴ አጋማሽ አካባቢ ከአፍሪካ ሀገር ነው ጉዟችን የምንጀምረው። ነሐሴ አጋማሽ በኋላ ጉዞ የመጀመሪያ ጉዞውን እናደርጋለን። የምትሄዱበት ሀገር ምን ያክል ኢትዮጵያውያኖች አሉ? አሁንም ስንታየው ነው ያነሳውና ይሄም ከጥናቱ ጋር አብሮ የተመለሰ ጉዳይ ነው። ጥናት ተደርጓል። በርካታ ኢትዮጵያውያኖች አሉ የሚባሉባቸው ሀገሮች ሁሉ እንሄዳለን።
ኢትዮጵያኖች አሉ የሚባልባቸው ሀገሮች ሁሉ እንሄዳለን። ጥናት ግን ተደርጓል። ሌላ የቀረ ነገር ያለ አይመስለኝም። ወደ ቲጂ ልመለስ።
ቴዲ ጋር አንድ ጥያቄ መልስና የጽሁፉን ጉዳይ።
ቴዲ
እሺ፣ ቤቲ የጠየቀችው ጥያቄ ከሩሲያ ድርሰቶች ጋር አያይዛ ይሄ ድርሰት ምናልባት ያው ስለዚህ ድርሰት ስለሆነ የምናወራው ብሶት የወለደው ነው ወይ? እንደዛ ነው አይደል ቤቲ? አዎ። አይ አይደለም፣ እንደዛ እኔ እንደዛ አይነት ነገርም ጽፌ እንትን ማቅ አይመስለኝም። እውነት ለመናገር የህብረተሰቡ ያለበትን ሁኔታ፣ ህብረተሰቡ ምን ይፈልጋል፣ ወይም ደግሞ ህብረተሰቡ አጠቃላይ ከህብረተሰቡ ማንነት ተነስቶ የተጻፈ ስራ የለኝም። ግን ያው አጋጣሚ ሆኖ ከህብረተሰቡ ውጪ አይሆንም በራሱ ድርሰቱ እንጂ ያው ለድርሰት የተለያዩ መነሻዎች አሉት። ይሄም እንግዲህ ቀደም ሲል የገለጽኩ ይመስለኛል። በሌላ ምክንያት ወደ ውጭ ይሄ ቲያትር ይዘን ብንሄድ የሚል እንግዲህ በየጊዜው እንዲህ አይነት ሀሳቦች ይነሳሉና ቁጥብ ገጸ ባህሪያት ያላቸው፣ ርዕሰ ጉዳዩም ደግሞ ኢትዮጵያ ውስጥ የግድ የትም ቲያትር ቢሆን ኢትዮጵያ ውስጥ ነው ዋና base ኡና የሚታየው እዚህ ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥም ቢታይ እዚህ ላለው ተመልካች የሚሆን፣ የትም ሀገር ቢኬድ ደግሞ እዛ ላለው ተመልካች የሚሆን ምን ርዕሰ ጉዳይ ቢያነሳ ይሻላል ተብሎ በዛ የተሰራ ነው። ስለዚህ ከብሶት የተነሳ አይደለም ማለት ነው።
ለምን ቆየ የሚለውንም በዛው መልስልኝ። ከጻፍከው ብዙ ስለቆየ።
እንግዲህ ወደ 15 ዓመት ገደማ ሆኖታል። እንግዲህ ምን መሰለሽ፣ በተለያየ ጊዜ እንደዚህ አይነት ነገሮች ይጀመራሉ። እንደዚህ ብንሰራ ይባልና ይጀመርና በሆነ ምክንያት በራሱ fail ያደርጋል። ከዛ ደግሞ እንደገና ይሄ ስራ ምናልባት ካለፉት 3 ዓመታት ወዲህም ሁለት ሶስት ጊዜ የመስራት ሀሳቦች ነበሩ። በአጋጣሚ ሆኖ ደግሞ ዋካ ኢቨንት በራሱ ደግሞ እንደዚህ አይነት ስራ የመስራት ፍላጎቱ ነበረው። እንግዲህ እንደ መገጣጠም ተደርጎ ነው የሚወሰደው። ከዛ ተገጣጥሞ ስራው እንግዲህ በአጭር ጊዜ ወደ ውጤት ሊመጣ ቻለ። በዚሁ አጋጣሚ እንደውም ከተነሳ ከጥያቄው ወጣ ብዬ እንግዲህ መመሰጋገንም ጥሩ ነው። እንግዲህ መጀመሪያ ሲሆን መመሰጋገን ችግር ቢሆንም እኔ ዋካ ኢቨንትን በጣም ማመስገን እፈልጋለሁ። ምክንያቱም እኔ አላቅም እስካሁን በሸራተን ሆቴል፣ እንግዲህ ለሁላችንም ትልቅ ሆቴል ነው። እዚህ ሆቴል ይሄ ጋዜጣዊ መግለጫ ሲዘጋጅ ሆቴሉ የጠየቀው ብር ተከፍሎ ነው። ይሄ ግልጽ መሆን አለበት። አንዳንድ ጊዜ አንዳንድ ቦታዎች በትብብርም በምንም ሊገኙ ይችላሉ። ይሄ ግን ድርጅቱ የተጠየቀውን ለምንድን ነው ሌሎች ነገሮች ለምሳሌ የተሻለ ቦታ እንዲሰጣቸው በተለይም አይን እንዲታዩ ከፍም እንዲሉ ጭምር ሸራተን ሆቴል ይዘጋጃሉ የተለያዩ event ኦች እና ጋዜጣዊ መግለጫዎችም። ለቲያትር ስለምንድን ነው ይሄ የማይሆነው ተብሎ በትብብር አዳራሾች ማግኘትም ይቻል ነበር። ግን አይ ግድ የለም፣ በዚህ ብቻ ሳይሆን በብዙም ነገሮች ለቲያትሩ አስፈላጊ እስከሆነ ድረስ የሚወጣ ወጪ መውጣት አለበት የሚል አቋም አለው ድርጅቱ። እና እንግዲህ ይሄ ቲያትር ጽሁፉ የኔ ስለሆነ በዚህ ደረጃ ቲያትሩ ጋዜጣዊ መግለጫ መሰጠቱም ራሱም ከዛ ቀጥሎም ደግሞ ራሱ ለቲያትሩ የታሰቡ ነገሮች ለእኔ የሚፈጥረው ደስታ ልዩ ነው እና ድርጅቱን በዚሁ አጋጣሚ በጣም ማመስገን እፈልጋለሁ።
እሺ ቴዲ፣ በጣም እናመሰግናለን። በዚህ መድረክ የግዴታ መጠየቅ አለበት፣ መነሳት አለበት የምትሉት ያልተደጋገመ ነገር ካለ አንድ ሁለት እድል ልስጥ የመጨረሻ፣ ካልሆነ የጥያቄና መልስ session ኑን እንዘጋለን። የሚታየኝ እጅ አለ? እሺ።